ጤና ይስጥልኝ ተመልካቾቼ፣ ዛሬ በአዲስ ቪዲዮ መጥቻላችኋለሁ። ዛሬ በዛ ያለ معجنات ነው የምሰራው፣ እሱንም ላሳያችሁ ነው። معجنات ማለት ከሁሉም አይነት የተሰራ ማለት ነው እንጂ እያንዳንዱ የብቻው ስም አለው ማለት ነው። معجنات ማለት ሁሉም مشكل ማለት ነው። ሁሉም አይነት ያለበት ማለት ነው። ስለዚህ የምጠቀማቸውን ግብአቶች ነግራችኋለሁ። ይሄ 3 ኪሎ ዶቄት ነው። 3 ኪሎ ዶቄት የምጠቀመው baking powder እጠቀማለሁ፣ 5 ሚሊ ማለት ነው። አንድ ፍንጃን ስኳር እጠቀማለሁ። خميرة አንድ ማንኪያ خميرة፣ ጨው አንድ ማንኪያ ጨው፣ ከዛ ዘይት አድርጌ አሸዋለሁ። ካሸውት በኋላ ነው እንግዲህ ተመልሼ የማቦካው ማለት ነው። አቦካኩ የሊጥ አቦካክ አሳይቻችኋለሁ። ዝሮ ወይ ለብቻው አሳያችሁ እንደሆነ አላውቅም። ለማንኛውም አሁን ይሄንን አንድ ላይ አድርጌ አሽቸው ተመልሰን ስናቦካው እንገናኛለን ማለት ነው። ቤተሰብ መልካም ቆይታ ተመልካቾቼ። አሁን እንግዲህ ላቦካው ነው። አሽቸዋለሁ። በእጄ በደንብ ነው ያሸሁት ማለት ነው። አሁን እንግዲህ ውሃ እንጨምራለን። ላቦካው ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንደምታዩት በደንብ ነው ያሸሁት። ዶቄቱ ራሱ ብቻውን እንደዚህ ጭምቅ ስታደርጉት ይጨመቃል። አሁን ላቦካው ነው ማለት ነው። አብኩቸው ተመልሰን እንገናኛለን። በጣም ብዙ ነው እንደምሰራው፣ ያው አንዴ ለማስቀመጥ ስለሆነ ማለት ነው። እንደምታዩትኝ አያችሁ ብዛት ያለው ሊጥ ነው ያቦካሁት። ኢትዮጵያ እንጀራ እንደዚህ ነው የሚጋገረው። እዚህ ደግሞ እንደዚህ معجنات ነው የሚቦካው ማለት ነው። እንደምታዩት በደንብ አዋህደውና ተመልሰን እንገናኛለን። በዚህ መልክ አብኩቸዋለሁ። አያችሁት? በጣም ብዙ ተመልካቾቼ አያችሁት? በዚህ መልክ አስተካከልኩት። እንደዚህ ውግት ውግት አድርጎት በዚህ በቀዳዳ በቀዳዳው ቶሎ ብድግ ይልላችኋል ማለት ነው። አሁን ይሄንን 45 ደቂቃ ቆይቼ ከዛም በኋላ መስራት እጀምራለሁ። አብራችሁ የምታዩት ይሆናል። ብዛት ያለው ስራ ነው የምሰራው ዛሬ ማለት ነው። ብዛት ያለው የማጅናት ስራ ነው የምሰራው። ሁሉንም እንዴት አድርጌ እንደምሰራው የምታዩት ይሆናል። መልካም ሰላም ሰላም ተመልካቾቼ፣ በድጋሚ ተገናኘን ማለት ነው። ለሁሉም አይነት የማጀናት አሰራር ግብአቶች ይሄ ለፒዛ ሶስ የተዘጋጀ ነው። ይሄ ደግሞ ለብቻው زعتر የምሰራው ነው። ይሄ جبن ነው የምሰራው ለፒዛ ማለት ነው። እዚህ ጋር ደግሞ زيتون أسود ና جبن أبيض እና جبن موتزاريلا ሶስቱ የተቀላቀለ ማለት ነው። ሁሉንም mix እናደርገውና የምንሰራው ታዩታላችሁ ማለት ነው። እዚህ ጋር ደግሞ بقدونس አለኝ፣ ዘይት زيتون አለኝ። እንደምታዩት ሊጣችን ደግሞ በዚህ መልክ ብድግ ብሏል፣ ኩፍ ብሏል ማለት ነው። አሁን ስራችንን እንጀምራለን። እዚህ ጋር ጣውላ አዘጋጅቻለሁ። ይሄ ምግብ ምን ጊዜ የምሰራበት ነው። ያው እንደምታዩት በዚህ ፈርጄ ነው የምሰራው፣ ማሽንም የለኝም። ያው አሳያችኋለሁ እንግዲህ ተመልካቾቼ እያያችሁት ነው። እንደዚህ ቆርጠዋለሁ ማለት ነው። እንግዲህ ሁሉንም ሰርቼ አዘጋጅቼ አንድ ላይ አድርጌ ታዩታላችሁኝ። معجنات የሚባለው ማለት ነው። እያንዳንዱ ቪዲዮዎች ስላለ እያንዳንዱ ቪዲዮዎች የገባችሁ አይታችሁ መስራት ትችላላችሁ ማለት ነው። ያው ይህን ይመስላል በምታዩትኝ። አሁን زعتر ሰርቼ ጨርሻለሁ። አሁን የምሰራው ደግሞ ፒዛ ነው። ከዛ ቀጥዬ ደግሞ የምሰራው ይህን بقدونس ነው ያረኩበት ማለት ነው። አቀላቅሌዋለሁ። እንግዲህ የምታዩት ይሆናል ማለት ነው። እንደምታዩት እንደዚህ አድርገን ዳምጠ ነው እንመጣ። እንደምታዩት አያችሁት፣ በትልቁ ዳመጥኩት ማለት ነው። ከዛም በኋላ በዚህ እንቆርጠዋለን እንደዚህ አድርገን። ከዛ እንደምታዩትኝ እዚህ ጋር አንድ ማንኪያ አድርጋለሁ እንደዚህ። ከዛ እንደዚህ እንለቀልቀዋለን። ከዛ ይሄ ሲቀልጥ እንዳይሄድብን ምን እናደርጋለን መሰላችሁ? እንዳያርገን እንለቀልቀውና ከዛ እንደዚህ አድርገን ከዛ ደግሞ በዚህኛው side እንደዚህ እንደዚህ ከዛ መጨረሻ ላይ እንደዚህ አይነት ውጤት ይሰጠናል ማለት ነው። እንደምታዩት ማለት ነው። ሰርተነው ጨርሰን ተመልሰን መጨረሻ ላይ እንገናኛለን ቤተሰብ ተመልካቾቼ ማለት ነው። አሁን እንደዚህ አይነት روب ይባላል፣ زبادي ይባላል። በኢትዮጵያ ግን እርጎ ነው የሚባለው ማለት ነው። ከዛ በዚህ ጨው አድርጌ እንደዚህ አማስለዋለሁ ማለት ነው። ምን እናደርጋለን መሰላችሁ? እንደዚህ አይነት ፉርሻ እናመጣና እንደዚህ አድርገን እንደለቀልቀዋለን ማለት ነው። እንደዚህ አድርገን ወተት ካላችሁ ወተት፣ እንቁላል፣ ግን ሰዎች እንቁላል ስለማይወዱ ነው፣ ለዛ ነው ያልቀባሁት ማለት ነው። ያው እንደ ፍላጎት ነው ምግብ የሚሰራው። ያው እንደዚህ ነጭ አይሆንም። ያው እንደምታዩት ጨረስን። ከፈለጋችሁ ሀበ ሰውዳ እንደዚህ ጣል ጣል አድርጉበት። እንደዚህ አድርጋችሁ ኢትዮጵያ ምርት ነው ይሄ ጥቁር አዝሙድ። ያው እንደምታዩት እንደዚህ አድርጋችሁ በቃ አሁን oven ውስጥ እናስገባዋለን ማለት ነው። 350 ነው። ያው ሲበስል ተመልሰን እንደምታዩት በዚህ መልክ አስተካክላል። ይሄ ደግሞ زعتر ና جبن أبيض ይባላል ማለት ነው። በዚህ መልክ አዘጋጅቼዋለሁ። እንዴት እንደምጠቀልለው ደግሞ የምታዩት ይሆናል። ይሄንን ስንት step አራተኛ ነው፣ አምስት አይነት ነው የምሰራላችሁ ማለት ነው። እንግዲህ የምታዩት ይሆናል ማለት ነው። መልካም ቆይታ። ይሄ ደግሞ በዚህ መልክ ነው የምናስተካክለው። እንደዚህ እናደርጋለን። የምታዩት ነው። እንደዚህ እናደርግና ከዛ ይሄንን ሳብ አድርገን እንደዚህ ጥፍ። እንደዚህ የሚሰራው ሰባናህ ነው፣ ግን እኔ ይሄ ጅብናውና ዛተሩ ስላለ እሱን የሰራሁት ማለት ነው። እንደዚህ እናደርጋለን እንደምታዩት ማለት ነው። እንደዚህ እናጥፈዋለን በሁለት ጎን ማለት ነው። V ቅርጽ አድርገን ማለት ነው። ከዛ እንደዚህ ይሄ ሶስት ማዕዘን ይሆናል ማለት ነው። በቃ እንደዚህ ከዛ ያዘጋጀው ከዛ እንደዚህ እናደርገዋለን። ከዛ እንቁላል እንቀባዋለን ማለት ነው። ምርጥ color እንዲሰጠን አድርጌው ተመልሰን እንገናኛለን። ይሄ ሰባነህ አይደለም፣ ያው እንደምታዩት زعتر በ جبن የተሰራ ነው ማለት ነው። እንደምታዩት ነው ቤተሰብ። አሁን እንደዚህ አድርገዋለሁ። እንቁላል ነው የቀባሁት ማለት ነው። እንቁላልና زبادي ይሄ ማለት ነው። እዚህ እንደዚህ አድርገን እንደለቀልቀዋለን። አሁን oven ውስጥ እናስገባዋለን። ቆንጆ color እንዲሰጠኝ እኔ እንደዚህ ነው የምፈልገው፣ እነሱ ግን አይፈልጉም። እንግዲህ በዱላ መግጠም ነው ነገር። እንደምታዩት በቃ በዚህ መልክ ጨረስኩ። አሁንም ይሄንን oven ውስጥ አስገባዋለሁ። ያው እንደምታዩት አስገባሁት። ይሄኛው በዚህ መልክ አልቋል እንደምታዩት ማለት ነው። ቄጡም ታችም አልቋል በዚህ መልክ አያችሁት፣ ምርጥ ነው። ውድ ተመልካቾቼ በዚህ መልክ ጨርሸዋለሁ ማለት ነው። ይሄን ልክ እንደ ሰባነህ አድርጌ ነው የሰራሁት። ውስጡ ግን جبن ና زعتر ነው ያለው ማለት ነው። አሁን በዚህ ሳህን አደርገውና freezer ውስጥ ነው የማደርገው። ይሄ ደግሞ በ جبن ኬሪ የተሰራ ነው፣ ሰርቼዋለሁ ለብቻው ቪዲዮውን። جبن ኬሪ ነው። ይሄ ደግሞ زيتون፣ بقدونس፣ جبن أبيض፣ جبن ሞርቶዴላ ነው ያለበት። ይሄ ደግሞ ያው زعتر ለብቻው እንደዚህ፣ ፒዛ እንደዚህ። ይህም ያው ሁሉንም እንግዲህ ቪዲዮ እንደምታዩት ነው። በዚህ መልክ ተጨርሷል ማለት ነው ቤተሰብ። ያው እናንተም ደግሞ like follow ማድረጋችሁን እንዳትረሱ ማለት ነው። መልካም ጊዜ። ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ሳምንት። ያው በእንደዚህ አይነት ፕላስቲክ ሳህን አደርግና ሞልቼ ሞልቼ ያው freezer ውስጥ ነው የማስቀምጠው። Bye bye። መልካም ሳምንት። ቆንጆ ቆንጆ ለእናንተ ይጠቅማል የምለው ቪዲዮ ይዤላችሁ ተመልካቾቼ ማለት ነው። መጨረሻው እንደዚህ አድርጌዋለሁ ማለት ነው። ይሄ እንደምታዩትኝ፣ ውይ በስመ አብ ወወልድ፣ እንደምታዩትኝ ተደርድሯል ማለት ነው። እንግዲህ እንደዚህ አድርጌ ነው የማስቀምጠው። ለሚሸጥም እንደዚህ አድርጋችሁ መስራት ትችላላችሁ። መልካም ጊዜ፣ መልካም ሳምንት።
Like፣ follow፣ share አድርጉልኝ። እሺ ሰምታችኋል።